ቀልድና ቅዘን ቤት ያጠፋል አሉ። ይኸው እናት ዞሮ ዞሮ የፈራነው ነገር ደረሰ ማለት ነው።
በበቀልሽ አሁን ደግሞ prank አደረግኩ። ቀጣይ ልትበቀለኝ ነው ማለት ነው። እኔ ከእንደዚህ አይነት ነገር ጋር መቀጠል አልፈልግም። የምሬን ነው እንዴ። ሁሌ በቀል፣ ሁሌ የሆነ ነገር። እኔ prank ሳረግ አንተ እጥፍ prank፣ አንተ prank ስታረገኝ እኔ እጥፍ prank። እንዴ እስከ መቼ ነው እንደዚህ የምንቀጥለው?
አጨብጭቤ እንድቀበልሽ ነው እንዴ?
እኮ እኔ አጨብጭብልኝ አላልኩም፣ ግን ደግሞ እንደዚህ አሁን ለመቀጠል በጣም ነው።
አሁን እኔ ይህንን prank ማድረጌን ምን አሁን ያረኩበት ምክንያት ምንድን ነው? አንቺ ምን ታውቂያለሽ?
በትንሹ እንኳን ስትነግረኝ ነው የማውቀው። እኔ
በትንሹ ትላንት ነገርኩሽ አይደለ?
በትንሹ ነው አይነገርኩሽ።
እና ታዲያ በቃ ያንን እንኳን ማሰቤን እኮ አንቺ ሊገባሽ ይችል ነበር። እንደዚህ አይነት ነገር እንዳታስቢ ብቻ። እኔ ማርያምን አንቺ የፈለግሽው ማድረግ ትችያለሽ። በቃ እኔ ምክንያቱም የራሴን ስሜት ብቻ እያዳመጥኩ አንቺን ወደኋላ መጎተት አልፈልግም። ገባሻ?
እኮ
እና አንቺ እንደዛ እንዲሰማሽም ስላደረኩ ይቅርታ በቃሽ።
ምናልባት እዛ ሄጄ ተረጋግቼ ስመጣ ሀሳቤን ልቀይር እችላለሁ። አላውቅም።
እኔ ሀይሚ እንደዚህ አይነት አስተሳሰብ አይምሮዬም ላይ ልቀበለውም እንድታስቢም አልፈልግም። ገባሻ? ምናልባት ሄጄ ምናምን እኔ ባጣ ቆይኝ አይደለም እውነቱን ስነግርሽ።
እኔ ባጣ ቆይኝ መቼ አደረኩ?
እኔ እኮ አሁን እኔን እንኳን ልትረጂኝ ፈቃደኛ አይደለሽም አንቺ። እኔ መለየት ነው እንዴ የምፈልግ?
አልፈልግም፣ ግን ደግሞ ሁኔታዎች እያስገደዱን ነው። የት ነሽ?
ዞሮ ዞሮ የፈራነው ነገር ደረሰ ማለት ነው። አብሶ እኔ ደጋግሜ የተናገርኩት ነገር ሰው በትዳሩ ላይ አይቀልድም። ሰው በትዳሩ በሚያፈቅረው ሰው ላይ prank ብሎ በዚህ ደረጃ ማድረግ የለበትም ብያልኩት ለዚህ ነው ማለት ነው። ምክንያቱም አንዱ ሰው ሊጎዳ ይችላል። አሁን እንግዲህ ሀይሚ ልጅቷን በቲክቶክም ከዚህ በፊት አብረው ስለሰሩ ስላየቻት አመነቻት ማለት ነው። በሀይሚ እዚህ ጋር ዛሬ ለምን በዚህ በቃሽ ምናምን ብላችሁ ብዙ ልጆች ወቅሳችኋታል። ግን እኔ በሀይሚ ልፈርድ አልችልም ማለት ነው። አንዳንድ ጊዜ የምትወዱትን ሰው ልባችሁ ሲሰበርበት ያንን እንደ ድሮ በቃ ቀልድ ነው እንኳን ቢላችሁ ያንን ነገር ወደ ድሮ ለመመለስ በጣም ጊዜ ይፈልጋል ማለት ነው። በጣም እና ሀይሚኔ ልፈርድባት አልችልም። ሁለተኛ ነገር ደግሞ prank ያደረገችውም ደግሞ አብዛኛው ሰው አውቀናል አውቋል። እኔ ለምሳሌ አውቄያለሁ ፍፄን አፈቀርኩኝ እንደማትል ሀይሜ prank እንደሆነ አጠፋ መልስ እንደሆነ በትክክል አውቄያለሁ ማለት ነው። ግን ሀይሜ በጣም ልትጎዳ እንደምትችል እንደተጎዳችም ደግሞ በእርግጠኝነት ተሰምቶኛል ማለት ነው፣ ገምቻለሁ። እና ሁለተኛ ዛሬም በጣም ትልቅ ስህተት የሰራው ብሩኬ ምንድነው? እሱ ጥሏት መሄድ አልነበረበትም። ቢያንስ እንኳን ይኸው እሷ ራሱ ካፋት ማለት ቢያንስ እንኳን ቅሪ ለምን ትሄጃለሽ በዚህ ወጥቶ በዚህ ገብቶ ብሎ እሷን ማግባባት ነበረበት። እሱ ግን ምንድነው ያደረገው? ጥሏት ሄደ ማለት ነው። ስለዚህ ያም ትልቅ ስህተትና እሷን በጣም ሊያስከፋት የቻለው ነገር ሆነ ማለት ነው። እና ዛሬም ትልቅ ስህተት ሰርቷል ማለት ነው። የሆነው እኮ በቃ ሰው ቀልድ አይነት አለው፣ ቀልድ እንትን አለው። በዛ ላይ ደግሞ የሚውል የሚያድር ቀልድ በዛው መንገድ ልብን እየሸረሸረ እየሸረሸረ ይመጣል ማለት ነው። አሁን እንግዲህ ሀይሚም ደግሞ አጸፋ መለስ ብላ ስትመልስለት፣ ብሩኬም እንደዚህ በእንደዚህ አይነት mood ሰው በሌላ ነገር በብዙ ነገር ይቀልዳል። በእንደዚህ አይነት ነገር ላይ ሲቀለድ ምንድነው እሱ የሚለው ልብ እየተሰበረ እየተሰበረ ቦታውን እየለቀቀ ይሄዳል ማለት ነው። አሁን እውነት ነው ሀይሚ ጊዜ ያስፈልጋታል። አንደኛ ነገር ቲክቶክ ላይ የምታውቃት ልጅ ናት። ከዚህ በፊት የሚተዋወቁ ልጅ ነው። ስለዚህ በትክክል ሊያሳምናት ይችላል ማለት ነው። እና በወቅቱም ደግሞ ብሩኬ ሲመልስ የነበረው መልስ እሱ እንኳን እሷን አይደለም እኛንም በጣም አሳዝኖናል ማለት ነው። ስለዚህ በሀይሚ ሊፈረድባት አይችልም። ብዙ ልጆች ሀይሚን ተናግራችኋታል። ግን ሀይሚ ልትናገሯት የሚገባት ልጅ አለ። ትክክል። ማንም ሰው የሆነ depression ውስጥ ሲገባ የሆነ ልቡ ከሚያፈቅረው ሰው ጋር ሲጎዳ ያ ሰው ይቅርታ ቢለው እንኳን የተወሰነ ጊዜ ያስፈልገዋል። ስለዚህ ሀይሚ ምንድን ነው ያለችው? ጊዜ ያስፈልገኛል፣ በቃ ያደረግከው ነገር በጣም ከባድ ስለሆነ ይሄንን ነገር ይቅርታ prank ነው ብለህ ስላልከኝ እንኳን በቀጥታ ደግሞ ተመልሼ እንደ ድሮ መሆን አልችልም አለች። በቃ ማስመሰል ስለማትችልበት ማስመሰል አልፈለገችም። ውስጧ በጣም እንደተጎዳ እንዲያውቅ ነው በቃ። ስለዚህ ለሁለተኛውም ደግሞ ልክ ነሽ። በቃ አሁንም ደግሞ በዚሁ መልኩ ደግሞ okay ብላ ብትቀጥል ምንድነው እሱም ደግሞ ሌላ ብድሬን እመልሳለሁ ብሎ ሌላ ነገር ውስጥ ይገባል ማለት ነው። ከዛም በኋላ እሷም ደግሞ ምን ታደርጋለች? እሷም ብድሬን ልመልስ ብላ ሌላ ነገር ውስጥ ትገባለች ማለት ነው። ምን እየሆነ መጣ? እንደውም ልብ እየተቋሰሉ ይሄዳሉ ማለት ነው። ስለዚህ እኔ የሀይሚ የእረፍት ጊዜ ያስፈልገኛል ብላ ወደ ቤተሰቦቿ ወደ ሀገሯ መመለሷ ትክክለኛ ውሳኔ ነው። እንደገና ደግሞ ይቅርታን ቢላት ራሱ ለምን አልተቀበለችም ብዬ አልላትም። ምክንያቱም ልክ ነሽ፣ በቃ ሁኔታዋ ያስብላል። የሰው ልጅ ከልቡ ሲያዘን ጊዜ ያስፈልገዋል። ሁኔታው በጣም ከባድ ነው። እሷም አጥፍታለች ከዚህ በፊት አላጠፋችም አይደለም፣ ግን የእሱ ደግሞ በጣም ቢያንስ እንኳን እሷ ባጠፋች ሰዓት እንደዚህ እንትን አላለችም፣ እንደዚህ እንትን አልተባለም። ገባችሁ? ሀይሚ የምትሰጠው መልስ እንደዚህ አልነበረም። ያሁኑ በጣም ልብ ይሰብር ነበር፣ በጣም ያም ነበረ። እኔ እንጃ በጣም ነበር የሚያመው የሚያደርጋት ነገር፣ የሚመልስላት መልስ። ስለዚህ እኔ በእሷ አልፈርድም ማለት ነው። ግን ሀይሚና ብሩክ ይለያያሉ ተብሎ የሚባል ነገር ግን በፍጹም እንደማይታሰብ በጣም እርግጠኛ ነኝ። አሁን ምናልባት እንኳን ከሄደች ያው እንግዲህ ምናልባት ቪዲዮዋን አይቶ ለካ ስላልተለማመጥኳትም ስላለመንኳትም ከፍቷታል እንዴ ብሎ ሊመለስ ይችላል። ሊመለስና ሊያባብላት ይችል ይሆናል ወይም ሊላት ይችል ይሆናል። ስለዚህ አመት በዓልም ደግሞ ሰው ከቤተሰቡ ጋር ቢያሳልፍ ደስ ይላል። እንኳን ኢትዮጵያ ውስጥ ሆኖ እኛም ብንችል ከሩቅ ሄደን ቤተሰቦቻችን ጋር ብናሳልፍ ደስ ይላል። ስለዚህ ከአዲስ አበባ ቡታጅራ ደግሞ ቤተሰብ እዛ ጋር ብቻውን እያሳለፈ እዚህ ጋር እነሱን ብቻቸው ማሳለፍ የለባቸውም። ስለዚህ እንደውም ብሩኬም አብሮ ሄደው አንድ ላይ ቢያሳልፉ መልካም ነው። ከዚያም በኋላ እሷም የተወሰነ የእረፍት ጊዜ ቢኖራት መልካም ነው። ግን ያው ቪዲዮ ምናልባት አይቶ መጨረሻ ላይ የተናገረችውን እንደተከፋች ምናምን ነገር አይቶ ትንሽ እንትን ይላታል ብዬ ተስፋ አደርጋለሁ። ይለያያሉ ብዬ ደግሞ እንትን አልልም ማለት ነው። እሷም እንግዲህ የእውነት ከወደደኝ፣ የእውነት የሚያፈቅረኝ ከሆነ ይሄንን ስሜቴ ሊረዳኝ እና ትንሽ ጊዜ ሊሰጠኝ፣ አይ ጊዜ አልሰጥሽም የሚል ከሆነ ግን ምንም ማድረግ አልችልም ብላለች ማለት ነው። ስለዚህ ብሩኬ ደክሞኛል ምናምን ነገር አይባልም። ለፍቅር አይደከምም። በቃ ለፍቅር ብዙ ከዚህም የበለጠ ብዙ መስዋዕትነት ይከፈላል ማለት ነው። ስለዚህ ደከመኝ አይባልም። ጭቅጭቁንም የፈጠራችሁት በራሳችሁ በራሳችሁ ነገር ነው ማለት ነው። ቢያንስ አንዱ እንኳን prank ሲያደርግ ውይ ይሄ ነገር እኮ እንደዚህ ያስቀይማል ብሎ ለሁለተኛ በጭራሽ በእንደዚህ አይነት መንገድ prank መደረግ ማሰብ አልነበረባችሁም ሁለታችሁም ማለት ነው፣ ሀይሚም ብሩክም። እና በዚህ አጋጣሚ ፍፄ በጣም በጣም ምስኪን፣ በጣም ጥሩና ጨዋ ልጅ ነው ማለት ነው። እና በጣም ተሳቀቀ እሱ ማለት ነው። እና በጣም ተከፍቶ ነበር ያስታውቃል። Still እንኳን እሷ እውነቱን ስትናገር እንኳን እሱ የደስታ ስሜት አልነበረው። ምክንያቱም በጣም ከበፊቱ ልቡ ስለተጎዳ ማለት ነው። እና ምን ውስጥ ነው የገባሁት? ምንድን ነው እሱ ግራ ነው የገባው፣ ግራ ማለት ነው። እና በጣም እንደዚህ አይነቱ ጓደኛ በጣም፣ እና ሀይሚም ደግሞ prank ያደረገችው ትክክለኛ ነገር ነው፣ ያስተምራልም፣ የእውነትም ለመናገር ያስተምራል። የእናት ልጅ ካልሆነ በስተቀር እንደዚህ አይነት ነገር እንትን ሲል ያው እች ልጅ እንግዲህ በብሩኬ ተናዳለች አይደለ? ምናልባት ሳትፈልገው እንኳን የሆነ ሳትፈልግ በቃ አይምሯን ለማሳረፍ ብትጠጋበት እና የእውነት ብትወደውስ እንደዚህም ብሎ ማሰብ አለ። በዚህ ደረጃ ያፈቅርሻል ምናምን ነገር ተብሎ እንደዚህ ማድረግ ጥሩ አይደለም። እና ሀይሜ በትክክል ያስተምራል ያለችው ቪዲዮ በትክክል ያስተምራል ብዬ ነው የምለው። እና አንደኛ ነገር እች ልጅ ብስጭት ውስጥ ነች ያለችው፣ stress ውስጥ ነች ያለችው። የገዛ ፍቅረኛዋ እንደዚህ አድርጓታል። ይሄ ልጅ ደግሞ በጎኗ እየተንከባከባት ነበር ምናምን ነገር እና ያለችው ነገር እውነት ነው ብዬ ነው የምለው ማለት ነው። እኔ ግን ያው ተለያይተው ይለያያሉ ብዬ አልልም። የመጨረሻውን ቪዲዮ መጨረሻ ላይ የተናገረችውን ቪዲዮ ብሩክ ያይና ያው ስላልተለማመጣት ስላለመናት በቃ ብሎ ስላልታገለ፣ እውነት ለመናገር ብሩኬ ፍቅር ማለት እንደዚህ አይደለም፣ መታገል አለብክ። ቢያንስ ደግሞ ወንድ ልጅ ሳይሆን ሴት ልጅ ሳትሆን ወንድ ልጅ ነው ሲታገል ደስ የሚለው ለፍቅር ማለት ነው። በአሁኑ ሰዓት እኩልነት ቢባል ፈለገ ነገር ቢሆን እኛ ሴቶች የሆነ ወንዶች ሲለማመጡ ምን ሲሉ ምን ሲሉ ደስ ይላል ማለት ነው። እና ከተሰማት ስሜት ደግሞ አንተ የበለጠ ብትለማመጣት የበለጠ እንትን ብትላት ደግሞ በቃ ልቧ ያ የደማው ልቧ ምናልባት እንትን ሊል ይችላል። በቃ ደከመኝ የፈለግሽውን አድርጊ ምናምን ብሎ ግን መሄድ ማለት የባሰ ምንድነው እሱ ያ የቆሰለው ውስጧ የበለጠ እንዲቆስል ያደርገዋል ማለት ነው። እና አሁንም ብሩኬ ዛሬም የሰራኸው ነገር ትክክል አይደለም። ጥላት መሄድ አልነበረብህም። ቢያንስ ትንሽ መታገል ነበረብክ። በቃ እስከ መጨረሻው ድረስ መታገል ነበረብክ እንጂ ጥላሃት መሄድ አልነበረብክም። እና በቁስል ላይ ሚጥሚጣ ነው ዛሬ የሚነሰነስክባት ማለት ነው። እና አለመለማመጥህ አለመለመንህ በጣም ነው ያስከፋት። ደግሞ መከፋትም አለባት። እውነት ነው፣ ይሄ የሴት ልጅ ወግ ነው ማለት ነው። ቢያንስ ያንን ቁስሏን ያድነዋል ብዬ ነው የምለው ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ comment ኣችሁን አስቀምጡ። Like፣ share፣ subscribe በማድረግ ተባበሩኝ ማለት ነው። ወዳችኋለሁ።